ነገርሽ ላይ ልጃቶናምባይ እኔ ጀግናው ልብ አስኮብላይ።
ሀይሚ ቅመሟ ዛሬ ለምን ጠፋች? ዘና ፈታ ከምንወዳት ከእህታችን ጋር። እች እህታችን እንግዲህ ሙባረክ ታሞ ሙባረክን እያስታመመችው እቤቷ አይተናል ማለት ነው። ለነ ሀሰን እንዲሁም ለነ ብሩኬ መልካም ጓደኛቸው አዲስ አበባን ያስለመደቻቸው ምርጥ ጓደኛቸው ናቸው፣ ጓደኛቸው ናት። እንግዲህ ብሩኬ አላልኩም፣ ሀይሚ አላልኩም፣ አውቄ ነው። የሀይሚ prank የናፈቃችሁ ይኸው ዞር እያላችሁ እዩ። ወንድሟ እንዴ prank አድርጋ faint እንደጣለችው ማለት ነው ከዚህ በፊት። አቤት ሰይጣን ነው የመጣ። ዛሬ ደግሞ በሳቅ ሞትኩኝ። ይህንን ቪዲዮ አይቼ ማለት ነው። ኧረ ሁሌም እንደዚህ ስሩ ሩታና አብርሽ። አብርሽ ዛሬ ማለት ነው በህይወቱ ነው የተጫወተበት። እኔ ኤፋ እንደዚህ አዲስ አበባ ከሄደ በቃ በጣም ጨምሯል። አብርሃምን እኮ ጭራሽ እንደዚህ አይሳፈጠውም ነበር እናንተ፣ በጣም ነበር የሚፈራው ማለት ነው። እንደው ምን አለ ሩታ ብትወጣበት ይሻል ነበር። ወገቡ እኮ ሞተ እኮ። እንግዲህ አስባችሁታል። ታናሹ ነው ጭራሽ ትከሻዋ ላይ ሆኖ ዳንስ እንዲህ እንዲህ ወገቡ ሊቆረጥ ትንሽ ነው የቀረ። እኔማ በስመ አብ ቪዲዮውን እያየሁ በሳቅ ነው የሞትኩት። በቃ በሳቅ እዩት፣ እዩት፣ እዩት። የወንድም ጠላት አይምጣባችሁ ነው። አብርሽ ግን ሞኝ የዋህ ነው። ተርገበገበች ግን ሩታ በስመ አብ በጣም አሳዘነት። እኔ ማርያም በሳቅ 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 ሆዴ ጦሽ ነው ያለው። እግዚአብሔርን እንደዚህ በቃ ነው። እንደዚህ አይነት ቪዲዮ ስሩ፣ ደግማችሁ ስሩ። ግን እንደው ሩታን እንኳ እኮ ቢላት ይሻል ነበር፣ ቀሚስ ስለለበሰች ነው እንጂ። ኤፋ እውነት ግፍህ ወይ ግፍህ። እኔ ዛሬ በቃ ሞትኩኝ። በቃ በስመ አብ ከጣራ በላይ ነው የሳቅኩት። በሩን ዘግቼ ምን ሆነሽ ነው እስከምባል ድረስ ማለት ነው። ኤፋን ያሳቀኝ እኮ ትከሻው ላይ ወጥቶ ርግፍግፍ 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 አይልም። በ normal የማይደንሰው እንዳንስ ወይ አብረሽ የዚህን ያክል ወንድምህ ተሳፍጠዋል። አየህ by the way ኤፋ አዲስ አበባ ከሄደ በኋላ በጣም ደፋር ሆኗል ማለት ነው። እና የምን ጊዜውንም ነው በቃ አብረሽ ዛሬ ትዕግስቱን ከየት አመጣው? በቃ እሱ ነው የናፈቀኝ። እንዲሆን ሲሉት እንዲሆን ይላሉ። የአዲስ አበባ ሴቶች ግን አብዝታችሁታል። አንዷ ልብስ አልቀይርም፣ አንዷ ስራኝ፣ አንዷ ዘለኝ እያለች በቃ ሰሞኑን ማለት ነው ሴቶች በጣም ለየት ያለ ቪዲዮ እየሰራችሁልን ነው። የዛሬው ግን ማለት ነው በስማም ይሄ ጥንስስ የማን እንደሆነ ባወቅኩት የሩታ ነው የሚሆነው መቼስ። በሳቅ ነው የሞትኩት እና በሳቅ በቃ አብርሽን በህይወቱ ነው የተጫወቱበት። ወይኔ ዛሬ ቀን ሞትኩኝ። በቃ እንደ ዛሬ ስቄ አላውቅም። ምን ጊዜም ቪዲዮ አያለሁ ከነ አብርሽ ቪዲዮ እንደ ዛሬ አሳቀኝ ቪዲዮ የለም። እዚህ ጋር እንግዲህ ወንድምየው እናንተ ተው ተማሪ አታፍቅሩ፣ ተው ተው ተማሪ አታፍቅሩ። ይህን የትምህርት ቤት ስንት እጮኛ አላት፣ እጮኛ የለኝም ስትለው ማለት ነው ማራኪ ማለት ነው። አቤት ፊቱን ዞር አድርጎ እንደው ደስታውን አጣጥሞ በካሜራ ጀርባ ማለት ነው ዞር ብሎ መጣ ማለት ነው ተመልሶ። እና ቤተሰቦች አሪፍ ጥያቄ ነው ያቀረባችሁለት። ያው አጣርቶ የገቡበት ነገር ጥሩ ነው። ጓደኛ የለኝም ስትለው በስመ አብ እንዴት ደስ እንዳለው ወደኋላ ነው ዞር ብሎ አጣጥሞ የመጣው እና በቃ ፍቅረኛ የለኝም ብለዋለች። በዚህ አጋጣሚ ያው ፍቅረኛ ነች ማለት ነው እንግዲህ አይደል እያለ ይቀጥላል። እና ገና 12ኛ ክፍል ተማሪ ገና እንደ ሀይሚ እንዴ! ለምንድን ነው እናንተ ተማሪ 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 የምታገቡት? ግን ከሳቅ በኋላ ማለት ነው ሙብዬ እግዚአብሔር ይማርህ ማለቴ ይቅርታ አድርግልኝ፣ እግዚአብሔርን አቀራረጼ ነው ያልተስተካከለው። እኔ ሙቢን እግዚአብሔር ይማርህ ልል ነበር የመጣሁት መጀመሪያ ላይ ማለት ነው። ግን ከዛ በጣም ቪዲዮ የሚያስቀኝ ቪዲዮ ነበርና በቃ ዘና ያልኩበት ቪዲዮ ቤተሰቦችም ዘና እንድትሉበት ብዬ የኤፋና የአብርሽን መግቢያ ላይ አድርጌላችኋለሁ። በጣም ነው የሳቅኩት፣ በጣም ነው ያልኩት። እንግዲህ መጀመሪያ ላይ ያስገባሁላችሁ ልጅ የእሷ ቤት ሄዱ እናቴ ጋር ውሰዱኝ ሲል አይ አሁን አትሄድም ይሻልሃል። ሳል በነገራችን ላይ በጣም መጥፎ ነው፣ በጣም መጥፎ ነው። ብዙዎቻችሁ ያው የሳል መድኃኒት የምታውቋላችሁ። እኔ ሳል ይዞኝ ያውቃል እንዴ? አያውቅም። ሳል ይዞኝ አያውቅም። ግን አገር ቤት ሲያስለኝ በቅቤ ቡና ነው የምጠጣው። እና በቅቤ ቡና ብትጠጣም ጥሩ ነው። ማታ ማታ ደግሞ በደንብ በቃ ለባብሰህ ትኩስ ነገር ጠጥተህ መተኛት በጣም ጥሩ ነው ብዬ አስባለሁ። ያው ብዙዎቻችሁ በጣም የሚቀርባችሁ ቤተሰቦቹ comment ስር እንደምጽፉለት ባለሙሉ ተስፋ ነኝ። ግን እኔ ስላሳዘነኝ ነው ዛሬ ቪዲዮ ልሰራበት የቻልኩት። ያው በታመመ ሰው ቪዲዮ አይሰራም።
እያላገጥኩም አይደለም። መጀመሪያ ላይ ያው ስቄ ስለጨረስኩኝ ነው፣ በእናንተና ተዝናንቼ ስለነበረ፣ ከዛ ደግሞ የሙቤን ደግሞ አሁን ቅርብ ጊዜ የተለቀቀው ሳየው በጣም አሳዘነኝና እግዚአብሔር ፈጣሪ ማድረግ ወደ ደስታችሁ ይመልሳችሁ። እና ደግሞ ወንድሞቻችን እንደ ስደተኛ ናቸው። እንግዲህ ያው ሴት የሌለበት ቤት ምንም ቢሆን ምን ደስ አይልም እና እቺ ጓደኛቸው ነች የምትንከባከባቸው። እግዚአብሔር እውነት ደስ ይላል በጣም ማለት ነው። በጣም በዚህ አጋጣሚ ሳላደንቅሽ አላልፍም ማለት ነው። ያው የተለያየ ስምን ብንሰጥሽም በሰዓቱ ሳናቅሽ ያው ይቅርታ አድርጊልን። እንግዲህ በጣም መልካም ጓደኛቸው ነች ለሁሉም ለሁሉም። መጀመሪያ ከሙቤ ጋር ነው የምናውቃት የነበረው በዚህ አጋጣሚ ማለት ነው። በጣም እኔ እንጃ ደስ ይላል። እንደዚህ ለየት ያለ ሀገር ሄዳችሁ የሆነ ጓደኛ ስታገኙ ደስ ይላል። እንደዚህ በነፃነት ቤቷ ሄዶ መተኛት አስባችሁታል? በጣም ደስ የሚል ጊዜ ነው። ሲሆን ሲሆን እንግዲህ ፋፌ ነው ስሙ አይደለ? እንደው የትዳር አጋርህን ብትሆን ደስ ይለኛል። ለሙቤ ይገባዋል። ስንቱን ቆሞ የስንቱን ቦርሳ ባንገቱ እያነገተ አጋባ። ለሩታ ለሀይሚም አሁን ከጎኗ የሷን ቦርሳ አንገቱ ላይ አድርጎ በቃ ለምንም ምንም የማይመስለው ሰው እና እግዚአብሔር ጨርሶ ይማረህ ሙቤ እውነት። ሚፍታህ ደግሞ ቪዲዮ ሰርተህ መጥፋቱን አውቀህ ቪዲዮ ስለሰራህለት እውነት እውነት እግዚአብሔርን በጣም ደስ ብሎኛል። በጣም ከምነግራችሁ በላይ ማለት ነው። በቃ ወንድምነት ማለት እንደዚህ ነው፣ ሌላ ምንም አይደለም። እንግዲህ እነ ቡርኬም እነ ሀሰንም ያው ሲታመምባቸው ደንግጠዋል። ትላንትና ራሱ ቲክቶክ ላይ የሆነ የሆነ ነገር ላርግለት ብሎ ልውረድ ብሎ ቤተሰቦቹን አስፈቅዶ ነው ቡርኬም ሲወርድ የነበረው ከ live ላይ እና እነሱም ስለተደናገጡ ያው ያስደነግጣል። ከጎናችሁ አንድ ሰው የሆነ ነገር ሲሆንባችሁ ዛሬ ጊዜውም ያስፈራልና በቃ ተደናግጠው ለእሱም ቪዲዮ አልተሰራም። ቪዲዮ ከሰራ ትንሽ ቆይተዋል። ከሀሙ ጋር ነበረ ሲሰራ የነበረው። ምናልባት ወጣ ወጣ ወደ ገጠሩ ወጣ ወጣ ስላልክ ነው ትንሽ ያመመህ ሙቤ። ይሻልሃል። ደግሞም መርፌ ፈርተህ ወንድ አይደለህ እንዴ? ቂጤን ይወጉኛል ትላለህ እንዴ? ቂጤ ዞሯል ብለህ አስፋልት ላይ የሮጥከው ዛሬ ላይ መርፌ እንዳትወጋ እንዴ? ወንድ አይደለህ እንዴ? ጨከን በል እንጂ መርፌ ብትወጋም ሚፍታህ ያለው ነገር እውነት ነው። ከእንትኑ አይበልጥብህም። ከዚህ ምንድን ነው ይሄ ቲቢ ካለብህ የምትወጋውን መርፌ አስበው። So ከዛ ሁሉ ከሚሆን ወይ ሽሮፕ ይሰጡሃል ወይ የሆነ ነገር ይሰጡሃል። ከዚህ ሁላ አንድ መርፌ ብትወጋ ምንም አይሆን፣ ምንም አትሆንም። የሳህን የመሰለ ቂጥህ ምንም አይሆንብህም። ቂጥ የለኝም ቂጥ የለኝም እያልክ ታመህ መሞት የለብህም። እና ጓደኞቹም ጎትታችሁም ቢሆን ውሰዱኛ። ድሮ ሐኪም ቤት አይደለም የምትሄዱት ምናምን መርፌ የለውም እንባልና እንሄድና ልክ ዶክተር ጋር ከደረስን በኋላ ሳንወድ በግዳችን ጥርሳችንን ነክሰን ተወግተን እንመጣ ነበር። እንደዛ ብላችሁ ውሰዱት፣ ቡርኬና ሀሰን ማለት ነው። እንዲሁም ደግሞ ሚፍታህም አለ አሁን እግዚአብሔር ይመስገን። በዚህ አጋጣሚ ሚፍታህ ቪዲዮን አይተህ ስለጠየቅከው በጣም ደስ ብሎኛል። እውነት ከምነግራችሁ በላይ ደስ ብሎኛል ማለት ነው። እና የሚፈልገውንም ዘምዘሙንም ምንም ቢሆን ምን በእምነት ድርድር የለም እና በጣም ደስ የሚል ነገር ነው። ይዞለት ሄደዋል። ስለጠየቀው እኔ የእውነት ኩራት ነው የተሰማኝ። አላሰብኩም እንደዚህ ማለት ነው። ምክንያቱም ያው ይከብዳል። ሰው ማለት ምንም ቢሆን ምን ከእናታችሁ ቤት ወጣችሁ የሰው ሀገር በሉት ያው ከመሰደድ አይደለም ዋናው ነገሩ ግዴታ ስደተኛ ያው በሉት በቃ ስደተኛ በሉት እና በሽተኛውም ብላ ሳይሉት ማለት ነው። ወይኔ ኡፍ! እናንተ ግን እኔ አንዳንዴ የሚያሳዝን ቪዲዮ አትስሩልና፣ የሚያሳዝን ቪዲዮ አትስሩልን። ላጉርስህ ብሎ ታፉና ብሎ ምልስ አደረገበት። ሚፍታህ ምን አስበህ ነው? በሽተኛውን ማስታመም ይቀላል ወይስ ብቻ ከባድ ነበረ። Anyways እኔ እንጃ አሳዝኖኛል። ሙቤ እግዚአብሔር ይማርህ። አንተ ስትስቅ ከየጓደኞች ጋር ስትላፋ እንደዛ ነው ደስ የሚለው የሚያምርብህ። እግዚአብሔር ጨርሶ ይማርህ። ይሄ የምጠጣው ዘምዘም ደግሞ እግዚአብሔር አምላክ እውነት በምታምንበት በእምነትህ ፈውስህን ያርግልህ። እውነት ተሰምቶኛል ማለት ደህና ነው ግን በቃ ይሄ ሳል ማለት በጣም ከባድ ነው። ከዚህ በፊት እኔ አገር ቤት እያለሁ አንድ ጊዜ ሞክሮ ነበር እና እኔ በቅቤ ነው ያስኬቱ፣ በቅቤና በጥቁር አዝሙድ ዘይቱ ማለት ነው። በጣም አሪፍ ነው። እና በዚህ አጋጣሚ ዱአ አድርጉለት፣ ጸልዩለት። ሚፍታዬ በጣም ነው የምናመሰግነው እውነት ወንድምህን ስለጠየቀው። እኔ ራሱ ለምንድን ነው ቪዲዮ የማይሰሩለት ምናምን ብዬ ሀሳብ ሆኖብኝ ነበር። ምክንያቱም ማታ ቲክቶክ ላይ አሞኛል ብሎ audience ኦቹን የሀይሚ ፕሮግራም እየተከበረ ብዙ ኃላፊነት ሁሉ ሰጥተውት ወጥቶ ነበር እና በጣም አሳዝኖ ነበር። ዛሬ ስላየሁት ደስ ብሎኛል።
እግዚአብሔር ይማርህ፣ ጨርሶ ይማርህ።